ሰላም ሰላም፣ እንዴት ናችሁ? የደሱ ሄጅት ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ላይ እናንተ ልነግራችሁ የፈለግኩት የብረት ወይም ደግሞ የ iron ጥቅሞች ምን ምን ናቸው፣ እንደገና ደግሞ iron ወይም ብረትን የት የት ምግቦች ላይ ማግኘት እንችላለን የሚለውን ለእናንተ ዝርዝር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ፣ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ብረት ወይም ደግሞ iron ከሊቅ ንጥረ ምግቦች የሚካተት የንጥረ ነገር አይነት ሲሆን በሰውነታችን ውስጥ እንግዲህ ብዙ ስራዎችን ያከናውናል ማለት ነው። ብዙ ጊዜ የ iron እጥረት ወይም ደግሞ የብረት እጥረት ሲኖር እንደሚታወቀው በቀላሉ ድካም ይሰማናል። ምንም ማናውቀው unexplained የሆነ ድካም ይኖራል። እንደገና ደግሞ የበሽታ የመከላከል አቅማችን ስለሚዳከም ለተለያዩ ኢንፌክሽኖች ልንጠቃ እንችላለን ማለት ነው። ከዚህ በተጨማሪ ቀይ የደም ሴሎች ቁጥር ዝቅ ስለሚል ወይም ደግሞ እነዚህ RBC ብለን የምንጠራቸው ቁጥራቸው ዝቅ ስለሚል ኦክሲጅንና ምግብን ሆሞግሎቢን በአግባቡ ከሰውነታችን ወደ ሰውነታችን እንዳያንቀሳቅስ ምክንያት ስለሚሆን ለተለያዩ ችግሮች ልንጠቃ እንችላለን ማለት ነው። ስለዚህ ዘርፈ ብዙ የሆኑ የጤና ጥቅሞችን የሚሰጥ የንጥረ ነገር አይነት ነው ማለት ነው፣ ወይ ደግሞ የማዕድን አይነት ነው ማለት ነው። እንግዲህ ለእናንተ ሰባት አይነት ጥቅሞችን ዘርዝር አድርጌ እነግራችኋለሁ ማለት ነው። የመጀመሪያውና አንደኛው በቀላሉ ኃይል እንድናገኝ እንዲሁም ደግሞ ድካም እንዳይሰማን ያደርጋል iron። በተለይ እንደሚታወቀው iron በከፍተኛ ደረጃ መመረት ወይም ደግሞ ሰውነታችን ውስጥ በበቂ መጠን መኖር ሆሞግሎቢን እንዲመረት ያደርጋል ማለት ነው። ሆሞግሎቢን ደግሞ ኦክሲጅንን ወደ ተለያዩ የሴሎቻችን part፣ ወደ tissue ዎች፣ ወደ ሴሎች እንዲሁም ደግሞ ወደ ተለያዩ የሰውነት part ኦቻችን ስለሚያንቀሳቅስ በቀላሉ ድካምን እንድንከላከልና energy እንድናገኝ ትልቅ ሚና አለው ማለት ነው። ሁለተኛ የበሽታ የመከላከል አቅማችን ይደግፋል ወይም ደግሞ immunity ያችንን boost ያደርጋል። ብዙ ጊዜ የ iron እጥረት ሲኖር ወይም ደግሞ RBC production ላይ በጣም ዝቅ ሲል እንደሚታወቀው የበሽታ የመከላከል ስርዓታችን ይዳከማል። በዛ ሂደት ለተለያዩ በሽታዎች ልንጠቃ እንችላለን ማለት ነው። ስለዚህ iron እጅግ በጣም vital ነው ማለት ነው ለ immune system ኣችን proper እንዲሆን ወይም ደግሞ boost እንዲሆን ትልቅ ሚና አለው ማለት ነው። ስለዚህ የበሽታ የመከላከል ስርዓታችንም በእጅጉ ይደግፋል ማለት ነው iron። ሶስተኛ ኦክሲጅንና ለኦክሲጅን ትራንስፖርት ያገለግላል። እንዲሁም ደግሞ ቀይ የደም ሴሎች ቁጥራቸው እንዲመረት እንዲጨምር በማድረግም ትልቅ ሚና አለው ማለት ነው። እንደ ቅድም እንደጠቀስነው እንግዲህ ብዙ ጊዜ iron ን ማግኘት፣ ብረትን በበቂ መጠን ማግኘት ሆሞግሎቢን የሚባለውን ፕሮቲን እንዲመረት ማድረግ እንችላለን ማለት ነው። ሆሞግሎቢን ሲመረት ደግሞ ደም ኦክሲጅን እና ምግብን ተሸክሞ በስርዓት እንዲንቀሳቀስ ማድረግ እንችላለን ማለት ነው። ከዚህ በተጨማሪ ለ RBC ዎች ወይም ደግሞ ለ red blood cell መፈጠር ምክንያትም ትልቅ ሚና አለው ማለት ነው ብረት። በተለይ ደግሞ ቀይ ደም ሴሎች ቁጥር መጨመር፣ ሆሞግሎቢን በትክክለኛ መጠን መገኘት ኦክሲጅን እንደሚታወቀው ከ lung ተነስቶ ወደ ተለያዩ ወደ ሰውነት part ኦቻችን ምግብና ሌሎችን ንጥረ ነገሮች እንዲያንቀሳቅስ ትልቅ ሚና አለው ማለት ነው። አራተኛ ለአእምሯችን ስራም ትልቅ ተግባርን ይደግፋል ማለት ነው። በተለይ iron እንደሚታወቀው ብዙ ጊዜ የአንጎላችን ሴሎችን activate ያደርጋል፣ support ያደርጋል። በተለይ attention ላይ እንደገና ደግሞ decision making ላይ፣ learning ላይ ትልቅ value አለው ማለት ነው። ብዙ ጊዜ የ iron እጥረት በሚኖርበት ጊዜ በቂ ኦክሲጅን እና ምግብ ወደ brain ሴሎቻችን ስለማይንቀሳቀስ በቀላሉ ለማስታወስ፣ ለተለያዩ ለመርሳት ችግሮች እንዲሁም ደግሞ chronic disorder ኦች እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ስለዚህ የ brain ሴሎቻችንም ይደግፋል ማለት ነው። በተለይ ደግሞ በቂ የሆነ iron ሰውነታችን ውስጥ ሲኖር ወይም ደግሞ ስንመገብ እንደሚታወቀው circulation ወይም ደግሞ ይሄ የደም ዝውውር ወደ አንጎላችን በስርዓት እንዲንቀሳቀስ ያደርጋል ማለት ነው። ደም በስርዓት ሲንቀሳቀስ ደግሞ ኦክሲጅንና ምግብ brain ሴሎቻችን በአግባቡ እንዲያገኙ በማድረግ አሁን እንዳልነው ለ attention፣ concentration፣ አጠቃላይ developmental milestone ላይ ለህፃናት እንዲሁም ደግሞ ሌሎችን memory ላይ ተያይዞ ያለውን activity ይደግፋል ማለት ነው። አምስተኛ ለጡንቻዎች function እና ለጡንቻዎች ተግባር እንዲሁም ደግሞ ለጥንካሬያቸው እጅግ በጣም አስፈላጊ ነው። ብዙ ጊዜ iron በበቂ መጠን ሰውነታችን ውስጥ መገኘት ቅድም እንዳልነው የ RBC ቁጥራቸው እንዲጨምሩ ወይም ደግሞ ቀይ ደም ሴሎች ቁጥርን ይደግፋል፣ እንዲጨምሩ ያደርጋል። ቀይ ደም ሴሎች ሲጨምር ደግሞ ምግብና ኦክሲጅን ወደ ጡንቻዎች እንዲሄድ በማድረግ አጠቃላይ የጡንቻዎችን ተግባር ይደግፋል። አዲስ ጡንቻዎች እንዲፈጠሩ ያደርጋል። እንዲሁም ደግሞ strength ኣቸውና endurance ኣቸው እንዲጨምር በማድረግ አጠቃላይ ጥንካሬ እንዲኖረን ያደርጋል ማለት ነው። ስድስተኛ ለነፍሰ ጡር እናቶች በጣም አስፈላጊ ነው። ብዙ ጊዜ ነፍሰ ጡር እናቶች በተለይ ደግሞ ከሌሎች ሰዎች የተለየ የ iron መጠን በትልቅ ያስፈልጋቸዋል ማለት ነው። ምክንያቱም ብዙ ጊዜ ኦክስጅን move ሲያደርግ ወደ ተለያዩ የሰውነት part ኦቻቸው ለህፃናትም ለእናቲቱም distribute ይሆናል እና ስለዚህ divide ስለሚሆን ወይም ደግሞ requirement ቷ ስለሚጨምር ከሌሎች የተለየ iron መጠን ያስፈልጋታል ማለት ነው። አንዲት እናት በዛ ሂደት በቂ የሆነ iron ስታገኝ RBC ዎች ወይም ደግሞ እነዚህ ቀይ ደም ሴሎች ቁጥር ይጨምራል። ቀይ ደም ሴሎች ቁጥር ሲጨምር ደግሞ ወደ እናቲቱም ወደ ልጁም የ iron deficiency anemia እንዳያጋጥም፣ እንዲሁም ደግሞ ህፃናት ላይ ህፃኑ ላይ ለ physically እንዲያድግ በማድረግ፣ mentally support በማድረግ አጠቃላይ የተስተካከለ ጤንነት ያለው ህፃን እንዲወለድ ትልቅ ሚና አለው ማለት ነው። ሰባተኛ ደግሞ ሌሎች function ኖችም አለው። እንግዲህ iron ብዙ ጊዜ ቆንጆ የሆነ ፀጉር እንዲኖራቸው ሰዎች ያደርጋል። በተለይ ቆንጆ የሆነ የደም ዝውውር ሲኖር ምግብና ኦክሲጅን ሲንቀሳቀስ ወደ hair follicle ኦች ወይም ደግሞ ወደ ፀጉር የፀጉር እንዳይነቃቀል፣ እንዳይሰባበር፣ shine እንዲያደርግ ያደርጋል ማለት ነው። ሌላው ቆዳ ላይም ትልቅ value አለው። ብዙ ጊዜ ቅድም እንዳልነው የተስተካከለ የደም ዝውውር ሲኖር፣ ቅድም እንዳልነው iron እንግዲህ የደም ዝውውርን ይደግፋል። በተለይ ቀይ የደም ሴሎች ቁጥር መመረት በትልቅ ደረጃ initiate ስለሚያደርግ አሁን እንዳልነው የተስተካከለ የደም ዝውውር ወደ ቆዳችን እንዲሄድ በማድረግ ቆዳችን ለብዙ የተለጠጦ እንዲቆይ በማድረግ፣ እንዳይሸብሸብ በማድረግ፣ እንዲሁ ደግሞ ይሄ premature aging ብለን የምንጠራው ወይም ደግሞ ያለ እድሜ የሚመጣን የቆዳን መገርጀፍ፣ መሸብሸብ በትልቅ ደረጃ ያሻሽላል ማለት ነው። እንዲሁም ጥፍራችን ላይም ጥፍር እንዳይሰባበር፣ ጥፍር መስመር እንዳያወጣ፣ እንዳይሰነጣጠቅ በማድረግም ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ አጠቃላይ ለአትሌቶች performance ወይም ደግሞ የአካል ብቃት እንቅስቃሴ የሚሰሩ ሰዎች፣ እንደገና ደግሞ የተለያዩ ስፖርታዊ እንቅስቃሴ የሚሰሩ ሰዎች በትልቅ ደረጃ ይደግፋላቸዋል ማለት ነው። በተለይ አትሌቶች ብዙ ጊዜ iron content ያላቸው ምግቦች እንዲመገቡ ይመከራል ማለት ነው። ምክንያቱ ደግሞ ቀይ የደም ሴሎች ቁጥርን ስለሚደግፍ ማለት ነው። ቀይ የደም ሴሎች ቁጥር በከፍተኛ ደረጃ ሲሻሻል ደግሞ ሰውነታችን ውስጥ ቅድም እንዳልነው የተስተካከለ የደም ዝውውር እንዲኖር በማድረግ እና ምግብና ኦክሲጅን ወደ ተለያዩ ሴሎች part ኦቻቸው እንዲንቀሳቀስ በማድረግ ድካም እንዳይሰማቸው፣ እንደገና ደግሞ ለብዙ ጊዜ ሳይደክማቸው ስፖርታዊ እንቅስቃሴያቸውን እንዲያከናውኑ በትልቅ ደረጃ ያሻሽልላቸዋል ማለት ነው። ስለዚህ ብዙ benefit አለው ማለት ነው። ብዙ ጊዜ iron በሰውነታችን ውስጥ at optimum level መገኘት ወይም ደግሞ በበቂ መጠን መገኘት የ red blood cell ወይም ደግሞ ቀይ ደም ሴሎችን ቁጥር production በመጨመር አጠቃላይ ለ iron deficiency anemia እንዳንጠቃ በማድረግ ትልቅ ሚና አለው ማለት ነው። እንግዲህ በተለይ ደግሞ iron የት የት ማግኘት እንችላለን የሚለውን ስናይ ብዙ ጊዜ ከተለያዩ ነገሮች ማግኘት እንችላለን። ነገር ግን iron ብቻ አይደለም ለ anemia እንድንጋለጥ ምክንያት የሚሆነው ማለት ነው። በተለይ iron እንዲሁም ደግሞ ቫይታሚን B12 ወይም ደግሞ cobalamin ብለን የምንጠራው፣ folate ወይም ደግሞ ቫይታሚን B9 ብለን የምንጠራቸው የእነዚህ combination effect ትልቅ ሚና አለው ማለት ነው ለደም ማነስ እንዳንጋለጥ። እንግዲህ የ iron መገኛ መንገዶችን ስናይ ወይም ደግሞ iron የት የት ማግኘት እንችላለን የሚለውን ስናይ አንደኛ ከእንስሳት ተዋጽኦ ማግኘት እንችላለን። ሁለተኛ ከ plant ኦች ወይም ደግሞ ከእጽዋቶች ማግኘት እንችላለን። ሶስተኛ ደግሞ በ supplement መልክ ማግኘት እንችላለን ማለት ነው። ስለዚህ አንደኛውን ስናይ እንግዲህ iron ከቀይ ስጋ እና ከ organ meat ኦች ላይ ማግኘት እንችላለን። በተለይ ይሄኛው የ iron part heme part እየተባለ ይጠራል። ወይም ደግሞ በቀላሉ አንጀታችን በቀላሉ የሚመጣውና በቀላሉ ቀይ የደም ሴል ቁጥራቸው እንዲጨምሩ የሚያደርግ የ heme part ይባላል ማለት ነው። ስለዚህ በቀላሉ የሚመጠጥ አይነት ነው ማለት ነው። ሌላው ደግሞ እነዚህ አሳዎች ወይም ደግሞ seafood ብለን የምንጠራቸው እነሱ ማግኘት እንችላለን። ለምሳሌ tuna፣ mackerel፣ salmon እና ሳርዲን የመሳሰሉ የአሳ ዝርያዎች ላይ ማግኘት እንችላለን ማለት ነው። እነዚህም heme part ነው ያላቸው፣ በቀላሉ ነው የሚመጠጥ፣ ብዙ ጊዜ አያስቸግርም ማለት ነው። ሌላው እጽዋት ላይ የምናገኛቸው አሉ። በተለይ እነዚህ እጽዋት ላይ የምናገኛቸው የ iron መጠን non heme part ይባላል ወይም ደግሞ በቀላሉ የሚመጠጥ አይደለም። ስለዚህ በዚህ ጊዜ ቫይታሚን B፣ ቫይታሚን I mean ቫይታሚን C ያላቸውን ምግቦች ወይም ደግሞ የቫይታሚን C source ኦችን አብሮ መጠቀም እጅግ በጣም በቀላሉ iron small intestine ላይ ወይም ደግሞ አንጀት ላይ በቀላሉ እንዲመጠጥ ማድረግ እንችላለን። ለምሳሌ እነዚህ plant የምናገኛቸው የ iron መጠን ያላቸው ምግቦች እንደ ባቄላ፣ ምስር፣ ቀይ ስር፣ leafy green vegetable የምንጠራቸው ወይም ደግሞ አረንጓዴ ቅጠላማ አትክልቶች፣ ለምሳሌ እንደ ቆስጣ፣ ሰላጣ እንዲሁም እነዚህ cauliflower ብለን የምንጠራቸው አይነት እንዲሁም ደግሞ normal additive የተጨመረባቸው cereal ኦች ወይም ደግሞ እነዚህ ጥራጥሬዎች ላይ ማግኘት እንችላለን ማለት ነው። ስለዚህ እነዚህን ስንመገብ ብዙ ጊዜ በ vitamin C source ያላቸው ምግቦችን አዘውትረን የምንጠቀም አሪፍ። ለምሳሌ እንደ ብርቱካን፣ ሎሚ፣ ዘይቱን እና ወይን የመሳሰሉ ነገሮችን አብረን ብንጠቀም የተሻለ iron absorption እንዲኖር ያደርጋል ማለት ነው። ሁለተኛ ደግሞ ቫይታሚን B12 የምንጠራው ነው። ቫይታሚን B12 እንግዲህ ወይም ደግሞ cobalamin እያልን የምንጠራው በተለይ ደግሞ ለ megaloblastic anemia የሚባለው እንዳንጠቃ ትልቅ ሚና አለው ማለት ነው። እንዲሁም ደግሞ ለ iron የደም ማነስ እንዳንጠቃም ትልቅ ሚና ስላለው የእነዚህ አይነት ምግቦች ደግሞ ብዙ ጊዜ ከቀይ ስጋዎች፣ ከአሳ፣ እንቁላል እንዲሁም ደግሞ እርጎ አይነት እነዚህ yeast ያላቸው ምግቦች ላይ እንደ እርጎ፣ ሌሎችም አይነት fortified የሆኑ cereal ኦች ወይም ደግሞ እነዚህ ጥራጥሬዎች ላይ ማግኘት እንችላለን ማለት ነው። ሶስተኛ folate ነው። Folate ወይም ደግሞ ቫይታሚን B9 ነው ለምንጠራው። ይሄ ደግሞ ብዙ ጊዜ እርግዝና ላይ anemia እንዳይከሰት ያደርጋል። እንዲሁም ደግሞ normal ሰዎች ላይም የዚህ እጥረት መኖር፣ የ folate እጥረት መኖር ለ anemia እንድንጋለጥ ምክንያት ነው ማለት ነው። ስለዚህ ትልቅ ሚና አለው ማለት ነው። ይሄም በተለይ ደግሞ ቅጠላማ አረንጓዴ አትክልቶች ላይ ማግኘት እንችላለን። እንዲሁም ደግሞ cereal ኦች ላይ ወይም ጥራጥሬዎች ላይ ማግኘት እንችላለን። እንደ ምሳሌ እንደ ሌሎችም cereal ኦች ላይ እንዲሁም እነዚህ legume ብለን የምንጠራቸው እንደ ባቄላ፣ ምስር፣ ሌሎችም ቅባት እህሎች እንደ ለውዝ፣ ሌላውም እንደ ብርቱካን አይነት ብርቱካን ወይም ደግሞ የብርቱካን ጁስ ላይም ማግኘት እንችላለን ማለት ነው። ስለዚህ የ iron፣ የቫይታሚን B12 እና የ folate combined መሆን ለ anemia በቀላሉ እንዳንጠቃና ቀይ የደም ሴሎች ቁጥርን በመደገፍ ትልቅ ሚና ስላላቸው የእነዚህ source ኦች መመገብ በጣም አሪፍ ነው ማለት ነው። ከዚህ በተጨማሪ ብዙ ጊዜ ቅድም እንዳልነው በተለይ ደግሞ በ iron content ያላቸው ምግቦች ስንመገብ በቫይታሚን C የቫይታሚን C source ያላቸው ምግቦች አብሮ መጠቀም እጅግ በጣም ተገቢ ነው ማለት ነው። ምክንያቱም አንጀት ላይ በቀላሉ iron እንዲመጠጥ በማድረግ ቀይ ደም ሴሎች ቁጥር እንዲበዙ በማድረግ እንችላለን ማለት ነው። ለምሳሌ ቅድም እንዳልነው እንደ ሎሚ፣ ብርቱካን፣ ቃሪያ፣ ሌሎችም እንደ ኪዊ ወይም ደግሞ ዘይቱን የመሳሰሉ ነገሮችን መውሰድ እጅግ በጣም አስፈላጊ ነው ማለት ነው። በተለይ ደግሞ እነዚህ citrus fruit ብለን የምንጠራቸውን እነሱን አብሮ መውሰድ እጅግ በጣም iron በቀላሉ እንዲመጠጥና በቀላሉ የቀይ የደም ሴሎች ቁጥርን መጨመር እንችላለን ማለት ነው። በተለይ ደግሞ risk ያላቸው ሰዎች ወይም ደግሞ እንደዚህ የ iron ዝቅተኛ መጠን ያላቸው ሰዎች እንደዚህ አድርገው ቢጠቀሙ የተሻለ ነገር ያገኛሉ ማለት ነው። ከዚህ በተጨማሪ ደግሞ መቀነስ ያለባቸው ምግቦችስ ምን ምን ናቸው? ብዙ ጊዜ iron content ያላቸው ምግቦች እየተመገቡ ነገር ግን simultaneously ወይም ደግሞ በአንድ ላይ እነዚህ dairy product ኦችን ለምሳሌ ሻይ፣ ቡና፣ ወተት፣ አልኮል እንዲሁም እነዚህ dark chocolate የመሳሰሉ መውሰድ የለባቸውም ማለት ነው። እነዚህ ምግቦች እንግዲህ የ iron መመጠጥ በዝቅተኛ ደረጃ inhibit ያደርጋሉ ወይም ደግሞ ይቀንሳሉ እና እነዚህ ምግቦች iron ስንጠቀም መውሰድ የለብንም ማለት ነው። ብዙ ጊዜ ሌላው ደግሞ በ supplement መልክ ማግኘት እንችላለን። በተለይ ደግሞ ዝቅ ያለ ከመጠን በታች ከሆነ፣ በምግብ የማይስተካከል ከሆነ እና ምግብ የማያስተካክለው ከሆነ በ supplement መልክ ማግኘት እንችላለን። በተለይ ደግሞ averagically በየቀኑ ከ8 እስከ 18 ሚሊግራም በ24 ሰዓት ሰዎች እንዲወስዱ ይፈለጋል ማለት ነው። ከ8 እስከ 18 ባለው interval ማለት ነው። ይሄ እንግዲህ በጾታ፣ በእድሜ እንዲሁም ደግሞ በሴክስ ወይም ደግሞ ሴት ነው ወንድ ነው በሚለው በሱ በነፍሰ ጡር እናት አይደለችም፣ የምታጠባ እናት ናት አይደለችም የሚለውን በዚህ በዚህ ይወሰናል ማለት ነው። ስለዚህ መጠኑን መገመት አሪፍ ነው ማለት ነው። ስለዚህ የተለያየ ይወሰናል። ለምሳሌ በነፍሰ ጡር እናቶች ከሆኑ ብዙ ጊዜ እስከ 600 ሚሊግራም በየቀኑ ይወስዳሉ። እንዲሁም የሚያጠቡ እናቶች ከሆኑም እስከ 500 ሚሊግራም አካባቢ በየቀኑ ይወስዳሉ ማለት ነው። ስለዚህ የተለያየ መጠን ይኖረዋል። ነገር ግን ዝቅ በሚልበት ጊዜ በዚህ መልክ መውሰድ ይችላሉ ማለት ነው። ሌላው ቅድም እንዳልነው እንግዲህ ቀይ ደም ሴሎች በ120 ቀን ራሳቸውን ይተካሉ። በተለይ bone marrow ላይ የሚተኩት ቅድም እንዳልነው እንዲመረት የምናደርጋቸው በተለይ ደግሞ iron content ያላቸው ምግቦች አዘውትረን መጠቀም ስንችል ነው ማለት ነው። ብዙ ጊዜ የ iron እጥረት ሲኖር ወይም ደግሞ ከመጠን በታች መሆን ለተለያዩ ችግሮች እንድንጠቃ ይሆናል። ከዚህ ውስጥ አንዱ ለልብ በሽታ እንድንጠቃ ምክንያት ይሆናል እና ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ሌላው ብዙ ጊዜ የ iron ን የቀይ ደም ሴሎችን ቁጥር የሚደግፉ ሌላ ምግቦችም አሉ። ለምሳሌ እንደ copper አይነት ምግብ ያለ copper ወይም ደግሞ ይሄ ማዕድን ያላቸው ምግቦች አዘውትሮ መጠቀም ብዙ ጊዜ directly የ iron ን production ባይደግፉም indirectly access ኡን እንዲያገኝ በማድረግ RBC በቀላሉ iron ን እንዲመጥ ያደርጋል ማለት ነው። ለምሳሌ እነዚህ copper ያላቸው ምግቦች እንደ አሳ፣ ሌላም እንደ organ meat ኦች እንደ ጉበት፣ ሙሉ እህሎች ላይ፣ አጠቃላይ እነዚህ የቅባት እህሎች ላይ ማግኘት እንችላለን ማለት ነው። ስለዚህ directly የ iron ን production ባያካትትም ነገር ግን ቀይ ደም ሴሎች በቀላሉ iron እንዲያገኙና bind እንዲያደርጉ በትልቅ መጠን initiate ያደርጋል እና እነዚህ የሚያካትቱ ምግቦች መመገብ አሪፍ ነው። ሌላው ደግሞ ቫይታሚን ኤ ነው። ቫይታሚን ኤም ቅድም እንዳልነው የቀይ ደም ሴሎችን ቁጥር እንዲበዙ ይደግፋል ማለት ነው። በተለይ ደግሞ indirectly ማለት ነው። ብዙ ጊዜ iron ን በቀላሉ RBC ዎች bind አድርገው እንዲሁም ደግሞ በቀላሉ ትራንስፖርት ላይ ትልቅ ሚና ስላለው ቫይታሚን ኤ ያላቸው ምግቦች አዘውትሮ መጠቀም የ iron ወደ RBC እንዲበዛ በማድረግ በትልቅ ደረጃ initiate ስለሚያደርግ እነዚህ ያላቸው ምግቦችን የቫይታሚን ኤ ያላቸው ምግቦችን መመገብ በጣም ተገቢ ነው። ለምሳሌ አሳ፣ እነዚህ ጉበት፣ እንደገና እንቁላል፣ ሌሎችም አረንጓዴ ቅጠላማ አትክልቶች እንደ ሎሚ፣ ካሮት የመሳሰሉ እንደዚህ የመሳሰሉ ነገሮችን መመገብ በጣም ተገቢ ነው ማለት ነው። ከዚህ በተጨማሪ ቅድም እንዳልነው በተለይ ደግሞ iron ን ከተለያየ ነገር ማግኘት እንችላለን ብለናል። ለምሳሌ ከእንስሳት፣ ከእጽዋት በ supplement መልክ ማግኘት እንችላለን ማለት ነው። ከዚህ በተጨማሪ አሁን የጠቀስናቸው ምግቦችም አብሮ አካቶ መውሰድ የተሻለ ቀይ ደም ሴል ቁጥር እንዲጨምር በማድረግ አጠቃላይ የተስተካከለ የደም ዝውውር እንዲኖር ማድረግ እንችላለን ማለት ነው። ከዚህ በተጨማሪ ደግሞ በዚህ የማይስተካከል ከሆነ፣ እንደገና ተመርምሮ ሰዎች ተመርምረው በዚህ የማይስተካከል ከሆነ ብዙ ጊዜ ደም ይሰጣቸዋል ወይም ደግሞ blood transfuse ይደረጋሉ። እንደገና ደግሞ ሌላም የመቅኒ ችግር ካለ መቅኒ ላይ እንዲቀየር ምናምን ይሆናል ማለት ነው። ስለዚህ ከዛ ከምንደርስ ግን አሁን እንዳልነው iron content ያላቸው ምግቦች አዘውትሮ መጠቀም፣ በአግባቡ መመገብ ለተለያዩ ችግሮች እንዳንጠቃ ትልቅ ሚና ስላለው miss ባናረግ እጅግ በጣም ይመረጣል ማለት ነው። ዛሬ እንግዲህ iron ን የት የት ምግቦች ላይ ማግኘት እንችላለን፣ እንደገና ደግሞ የ iron ጥቅሞች ምን ምን ናቸው የሚለው ለእናንተ ዘርዘር አድርጌ ነገርኳችሁ። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክት መጫን አትርሱ። ለሌሎች እንዲደርስም like እና share አድርጉት። Bye bye።